አማርኛ ትችላለህ?
እችላለሁ።
ትችላለህ? እሺ፣ በቦ የሚጀምር የአዲስ አበባ ውስጥ ያለ ሰፈር ስም ጥራልኝ።
ጊዮርጊስ።
ጊዮርጊስ።
እነዚህ ራቁት ራሶች የሚሉትን ሰምተን እንመለስ።
ቆንጆ መሆን ወንጀል ቢሆን ኖሮ ይሄኔ እድሜ ልክ ይፈረድብኝ ነበር።
Block አድርጌ አንተ በስር ሾልከህ hi ብለኝልን የአጭር ከመሆኑ የተነሳ።
እናቴን ጠልተሽ ከአንቺ ጋር አልቀጥልም። እሱ ትቀልጃለሽ።
ነው። እኔ መቼ ተስማምተው እንደሚኖረው አላውቅም። የባል እናትና የባል ሚስት።
የጽጌረዳ አበባ የሚልክ ወንድ እኔ በጣም እየገረመኝ ነው። ምን አባ ልትሰራ ነው ለእኔ አበባ የምትልክልኝ? አምናጌ።
ሰላም ውዴ ናቷን reaction ተከታታዮች እንደምን አላችሁ? እስከ ዛሬ እንግዲህ በተለያዩ የቪዲዮ ስብስቦች ነበር እናንተ ሳዝናና የነበረውን፣ ነገር ግን ከአሁን በኋላ በተቻለ መጠን ራሴ እየመጣው react እያደረኩኝ እናንተን ለማዝናናት ስለፈለኩኝ ነው። እንዲሁም የናቷን reaction family በጣም እያደገ ነው። Subscriber ኦቹን በጣም እየጨመሩ ነው። እይታዎቹም አሪፍ እየሆነ ስለሆነ ለምን እኔ ራሴ ገብቼ react አላረግላችሁም ብዬ ነው። እናንተም ከጎኔ እንደሆናችሁ እርግጠኛ ነኝ። ከዛሬ ጀምሮ እርግጠኛ ነኝ በዚህ way ነው የምንገናኘው። አሪፍ አሪፍ እና አዝናኝ ቪዲዮዎችን ይዤላችኋለሁ። ዘና ፈታ እንደምትሉ እርግጠኛ ነኝ። ከእናንተ የሚጠበቀው ቻናሉን subscribe፣ like፣ share እያደረጋችሁ ከኔ ጋር አብሮ መሆን ነው። ይመቻችሁ።
ሆዴ ክፉ ዳዬ መሆኑን አወቅኩት።
ጭንቅል።
ጭንቅል።
ወዴት ልትሄጂ ነው?
ቤቱን እያየሽ እኔ ለቅሶ ደርሼ ልመጣ ነው።
አብዲሽ ልምጣ።
ወይ ጭንቅል፣ ዕዳ ለቅሶ ነው፣ ምግብ የላቸው።
ኧረ እኔ ለሆዴ አይደለም ለቅሶ ልድረስ ብዬ ነው።
አይ አይ፣ ይኸውልህ ያዘነና ሆዴ ባሰው ብቻ ነው ለቅሶ ቤት መሄድ የሚችል።
የከፋው ሆዴ ባሰው ብቻ ነው እንዴ ለቅሶ ቤት ሂድ የተባለው?
ያማል እንዴ? እኔ እዚህ የኑሮ ውድነት በምንድን ነው እፎይ የምለው? እዛ ለቅሶ እየሄድኩ የማውቀውንም አላውቀውንም ባየ በሰማሁ ነው እኮ አሁን የምደርሰው። አውቀዋለሁ አላውቀውም የለም መድረስ ነው። እዛ ሄደህ እየዬ ብለህ ይወጣልሃል የኑሮ ውድነቱ። እንዴ እረኛዬም አለቀ እንግዲህ በል ደህና ዋል።
ኧረ አንቺ ስባች በይ ቻው። ሆዴ ክፉ ዳዬ የሚበላ አዘጋጅተሻል?
አፈር አስበላ ሌላ ለቅሶ ቤት ሊያስኬደኝ ነው።
ኧረ ነባ፣ ኧረ ነባ፣ ኧረ ሌለ ትለያለህ የምር። የኑሮ ውድነት ማታቆም ለቅሶ ሄደ አልቅሰ ይወጣልሃል። አስበዋል። ወደ ክፉ እውነትም የዘንድሮ ኑሮማ እንኳን ለቅሶ ቤት ማስለቀስ አይደለም ዝም ብሎ መንገድ ላይ ሁላ ያስለቅሳል።
አማርኛ ትችላለህ?
እችላለሁ።
ትችላለህ? እሺ፣ በቦ የሚጀምር የአዲስ አበባ ውስጥ ያለ ሰፈር ስም ጥራልኝ።
ጊዮርጊስ።
ጊዮርጊስ። እሺ፣ በመ የሚጀምር እሺ፣ አዲስ አበባ ውስጥ ያለ ሰፈር ስም ጥራልኝ።
4 ኪሎ።
በመ የሚጀምር 4 ኪሎ።
6 ኪሎ።
6 ኪሎ። እሺ፣ ጎበዝ።
6 ኪሎ ገብቷል።
ጎበዝ። ሌላ?
ወደ ዘፍረ እንትን ማለት ነው። አውቶቡስ ተራ።
ኧረ ወይኔ፣ አይ አዲስ አበባ፣ አይ አዲስ አበባ። በቃ አሁን ከእናንተ ጋር ተደምረን ነው እኛ እንግዲህ ቁጥራችን እንደዚህ የሆነው። በጣም የሚገርም እኮ ነው። ካላወቅ አላወቅኩም፣ ካልቻልኩ አልቻልኩም ነው የሚባለው። እንደዚህ በ confidence እችላለሁ ብለህ በመ የሚጀምር 4 ኪሎ፣ ኧረ ይሄ ይለያል።
ሰላም ነው? እንዴት ነህ?
አለን።
ልዘፍንልህ ነበረ፣ ፈቃደኛ ነህ? ልዘፍንልህ ነበር፣ ፈቃደኛ ነህ?
እኔም
ልዝፈንልህ እኔ።
እኔ አልገባም እንትን ነገሩ።
ዘፈን ሙዚቃ ልዝፈንልህ። እኔ ሙዚቃ ልዝፈንልህ።
እሺ።
ብቸኝነት ነው እኔ ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ተረታብኝ ድንገት ሳላስበው፣ ሲጀምሩት ፍቅር እንዴት ይጣፍጣል፣ እስካገኘው ድረስ መንፈስ ይረበሻል። እንዲያ እንደወደድኩት ዘልቀው ይሆን እንጃልኝ ፈራሁኝ ጠረጠርኩ እሱን፣ እንጃልኝ ፈራሁኝ ጠረጠርኩ እሱን። እንዴት ነው?
አለን።
አሪፍ ነው።
አሪፍ ነው።
እንዴት ነው ትለዋለች። አለን። ልጁ እርግጠኛ ነኝ በቃ ዛሬ ሞቆት ነው ወደ ቤቱ የሚገባው። ላበላቦ ነው ለሰፈር ሰው ሁላ ነው አንድ ልጅ ዘፈነችልኝ እያለ የሚያወራው።
እነዚህ ራቁት ራሶች የሚሉትን ሰምተን እንመለስ።
ቆንጆ መሆን ወንጀል ቢሆን ኖሮ ይሄኔ እድሜ ልክ ይፈረድብኝ ነበር።
Block አድርጌ አንተ በስር ሾልከህ hi ብለኝ የለ እንዴ አጭር ከመሆኑ የተነሳ።
ያላችሁበት ድረስ መጥቼ ብመታችሁ ደስ ይለኝ ነበረ፣ ግን የእንስሳት ጥቃትን እቃወማለሁ። በዳር በኩል ያለሽው ምላስ ራስ ምንድን ነው የምትይው? ጸጉርህ እኮ በጣም ከመግባቱ የተነሳ ጸጉር አስተካካዩ ከፊት ለፊት የሚመጣው እኮ ሂሳብ ለመቀበል ብቻ እኮ ነው። አናታችሁ ራሱ ምንድን ነው የሚያክለው? Brother፣ ሰላም ስትባባሉ በቴስታ ነው እንዴ? አፍንጫ ራሱ ምንድን ነው የሚያክለው? Brother፣ አንተ እኮ ሁለት ጊዜ ብትናፈጥ አራት የጭቃ ቤት ትመርጋለህ።
ኧረ በለው።
በመጨረሻም ግን ፈቃደኛ ከሆናችሁ ትናንትና ሆዴን አሞኝ ሆስፒታል ሄጄ ሰገራ አምጣ ተብዬ ነበርና ይዣችሁ ልሂድ። ለማንኛውም ቪዲዮ ከተመቻችሁ plus ምልክቷን በመጫን ቪዲዮን favorite ላይ ያደረጋችሁ comment ላይ roast የሚላችሁ ጻፉ። ማንም ሰው ከ roast ና ከሞት አያመልጥም። እያንዳንድሽ እኔ ላይ ቪዲዮ የሰራሽ ሰው ማለት ነው አይቀርልሽም። የአራቁት ራስ ጓደኛችሁን mention አድርጉት።
እያንዳንዱ ሰው ከ roast እና ከሞት አያመልጥም። አንደኛ ነው። ልጆቹ ላይ እኮ ወረድክባቸው ዳኒ። አሁን እኔ ሳላስበው አንድ ቀን ቲክቶክ ላይ አንተ ላይ roast ሰርቻለሁ። ናቲ አሌክስ reaction ነው የቲክቶክ ስሜ እና በዚሁ አጋጣሚ ብቻ አደራ ናይተው እኔ ላይም እንዳትወርድብኝ ነው የምፈራው።
የጽጌረዳ አበባ የሚልክ ወንድ እኔ በጣም እየገረመኝ ነው። ምን አባ ልትሰራ ነው ለእኔ አበባ የምትልክልኝ? አምናጌ እየነገርኩ ነው። ለ girlfriend ላክ እሱን አበባ ምናምን ወንድ የሆንክ ቀይ አበባ ይልካሉ። ምን አባ ምንም ያምሃል እንዲ አንተ ይኸው ገመቹ የሚባል አሁን አበባ ነው የሚልክ። ምን ሆነ ነው ገመቹ? አረ please guys እንደሱ ኮፍያ ላክ ገመቹ። ጤነኞች አይደሉም እንዴ እነ ገመቹ እነ መገርሳ ምናምን እንደሱ ኮፍያ ላክ።
ይመች ገመቹ፣ የምር እንደዚህ አናደዋል። ይህ ሰውዬ ግን guys በጣም ነው ዘረኝነት ላይ በቃ የተካነ ሰው ነው፣ አንደኛ ነው። እና እኔ እንጃ እኔ መቼ እንደዚህ አይነት አስተሳሰብ ከአይምሯችን እንደሚወጣ አላውቅም። ሞጣ አንዳንዴ ያዝናናኛል፣ ግን አንዳንዴ ደግሞ የሚያወራው ነገር በጣም deep ወደ ብሔርተኝነት ውስጥ የገባ ነገር ነው እና
የሆነ ሰውዬ ነበር። ገጠር ወደ ከተማ ገባ። ገጠር ወደ ከተማ ገባ።
አንድ ላይ መጨረሻ ላይ ስቃል።
ድብን አድርገህ ነው። ገጠር ወደ ከተማ ገባና ሊያድርበት አጣ። ጎዳና ስላላደረ ያበደ ነው። አንድ ብቻ ነው። ከዛ በኋላ
ኧረ በቃኝ አለች። እንደዚህ አይነት የማቀላለጥ situation እኔ አይቼ አላውቅም። ገና ልጁ አውርቶ ሳይጨርሱ ብላ ነው የሚስቀው።
ኧረ ብርዱ አየዬ አምሴ እንዴ አጀሬው ናግባ እስኪ።
ኧረ እዚህ እኮ ማን ነው?
ያርበተብታል። ምንድን ነው?
ኧረ ምንም።
እኮ ግባ። እንደው ይሄስ ነውር አይደል?
አረኩ ባሻ።
አንተ እያለህ የሚያጫውተኝ ሰው ይጥፋ ይሁና። እንደው ይገርምሃል፣ በጣሊያን ወረራ ጊዜ 15 ጣሊያናዊ ይሆናሉ። እንደዚህ ተሸክሜ ቤት ይዤ መጥቼ የፊጥኝ አስሬ በርበሬ ያጠንኳቸው። እንደው በርበሬ ሳጥናቸው ክፉ ነገር እንዳይወጣቸው ብዬ እኔ ታውቀኛለህ፣ ሩሩ ነኝ፣ ለሰው ደግ ነኝ። 15ቱንም ምላሳቸውን የቆረጥኩት። ከምሽቱ 3 ሰዓት ላይ እንደው ሸለብ ሲያደርገኝ ምላሳቸው ተሰምቷቸው ነው መሰለኝ ሲጮሁ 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 እንደው ተነሳውና 15ቱንም ሶስት ሶስት ኩርኩም ለ3 ቀን ነው የተኙት። እዛ በሶስተኛው ቀን ነቁ። እኔ ያለውን ነገር ላጣራ ወጣው። አጣርቼ ስመጣ 14 አንዱ ፈቶ አምልጧል። እላይ ተራራ ላይ ነው ያየሁት። አንተ የሮጥኩት ሩጫ እንደው ከፊት ለፊቱ ቀድሜው ከፊት ለፊቱ ነው እንዲያስኩት። እኔ ታውቀኛለህ፣ የዋህ ነኝ፣ ሰው ላይ አልጨክንም። ሁለቱን እግሩን የቆረጥኩት ያው ሰንዝሮም ነበረ አንድ እጁን ሸርከት።
ኧረ ጥገራ እዚህ ደግሞ ይለያል። በቃ እንደ አምሴ አይነት ጠጋሪ ነው አይቼ አላውቅም። ደግሞ ይሄድላታል። አንደኛ ነው። ግን ዛሬ ተዘጋጅቶላችሁ የነበሩት ቪዲዮዎች እንግዲህ እነዚህ ናቸው። ዘና ፈታ እንዳላችሁ እርግጠኛ ነኝ። ያው እናንተም ግን ሀሳብ አስተያየት ብትሰጡኝ ደስ ይለኛል። React ስታደርግ እንደዚህ ነገሮች አስተካክል፣ እንደዚህ አይነት ነገሮችን አሻሽል ወይም ደግሞ ጨምር ቀንስ እያላችሁ ብቻ comment box ላይ ብትጽፉልኝ በጣም ደስ ይለኛል። እኔም አሻሽላለሁ እና በዚህ way ነው ካሁን በኋላ የምንገናኘው። ሌሎች አዳዲስ ቪዲዮዎችን ይዤ እስከመጣ ድረስ ከእናንተ ቻናሉን subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ ጠይቃችኋለሁ። እስከዚያው ይመቻችሁ።